ሰላም እንደምናላችሁ። በሀገር ውስጥም በመላው ዓለም የምትገኙ እንኳን ለብርሃን ልጆች አራተኛ ዓመት የምስረታ በዓል በሰላምና በጤና ደረሳችሁ። መምህር ያሬድ ብርሃኑ ነኝ። እንግዲህ የብርሃን ልጆች በብርሃን ልጆች ሚዲያ አዳዲስ ፕሮግራሞችን እየጀመርን እንገኛለን። ላለፉት 2 ዓመታት በጎ ማዕድ የተሰኘ የድጋፍ መርሃ ግብር አለን እና በዚህ መርሃ ግብር ላይ ተጠቃሚ ከሆኑት 18 አረጋውያንና 33 ህጻናት መካከል ዛሬ የ80 ዓመት አዛውንት የሆኑትን ወይዘሮ ለምለም አለማየሁን ይዤላችሁ ቀርባለሁ። ከእሳቸው ጋር እንጨዋወታለን። ይሄ እንግዲህ በጎ ማዕድ ከተጠቃሚዎች አንደበት የሚል አዲስ ፕሮግራም ለመጀመር በዝግጅት ላይ እገኛለሁ። ተከታተሉን። ማማ ለምለም እንኳን አደረሶት።
እንኳን አደረሰን።
ደህና ኖት ወይ? እንዴት ኖት?
እንኳን አደረሰን።
ሁሉ ሰላም ነው?
አደረሰን። ደህና ናለን።
እንዴት ኖት?
ደህና ነኝ።
ዛሬ እንግዲህ እርሶ ቤት ተገኝቻለሁ። ከእርሶ ጋር ልጨዋወት ነው። እስቲ ማማ ለምለም ማን ናቸው? የት ተወለዱ? በስንት ዓመተ ምህረትስ ተወለዱ? 80 ዓመት እንደሆነው አስቀድሞ ለእኔ ነግረውኛልና እስቲ እንጫወት።
እንግዲህ እኔ እስከ 80 ሆነኛል። እዚያ 80 ይኖረኛል።
መቼ ነው የተወለዱት? የት ነው የተወለዱት? እስቲ።
ጎንደር።
ጎንደር ነው የተወለዱት።
ጎንደር ጎንደር።
ከዛ በኋላ ወደ አዲስ አበባ ነው የመጡት?
እዚያ መጣሁ። ተሰብሰባ እዚያው ቀረው ተዚህ ነው እዚች ቦታ ላይ።
አዲስ አበባ እንደመጡ ምን አደረጉ?
እንደመጣሁ እንጀራ ጋገርኩ።
እሺ።
ሌላ ቄጠማ ሰርደው ሌላ ሰራሁኝ። ብዙ ነገር ሰራሁ። ልጆች ለማን ነገረ ለማረብዬ እዚያ አይ ሰርቻለሁ። ብዙ ብዙ ሳልሳለሁ ብዙ ገድፍ ያለው ብዙ ገድፍ ያለው ብዙ ገድፍ ያለው እናት።
እማማ ለምለም እስቲ አሁን ልጅ ሆነው በልጅነቶት ከቤተሰቦት ጋር ነበር የሚኖሩት። ከዛ በኋላ ለስራ ብለው ነው ወደዚህ የመጡት አይደል? አዲስ አበባ እንደመጡ የት አካባቢ ነበር የሚኖሩት? እንደመጡ አዲስ አበባ እንደመጡ የት አካባቢ ነበር የሚኖሩት?
እዚያው እዚያው መጣሁት አዲስ አበባ እዚያው ነው የቀረው።
እዚቹ ሰፈር ነው የኖሩት። የቀበሌ ቤት ወዲያው ነው ያገኙት?
አዎ ተወዳድሬ አገኘው።
ተወዳድረው
አገኘው ልጆችን።
መጀመሪያ እንጀራ ነበር የሚሸጡት?
እንጀራ እሸጣለሁ።
እሺ። ያኔ አንድ እንጀራ ስንት ይሸጥ ነበር? አንድ እንጀራ ስንት ብር ይሸጥ ነበር?
ሶስት እንትን አሁን ቃሌ ስለተያዘ 50 50 በትንሽ ትንሽ ነበር እንጀራው በዛን ጊዜ። በዛን ጊዜ ነበረ።
አንድ ብር ይሞላል አንድ እንጀራ? አንዷ ነው የምትሸጠው ወይስ ብዙ ነው አንድ ላይ ነው የሚሸጠው?
እንዴ የሚሸጠውማ እንዴ 50ም እንጀራ 40ም እንጀራ ትሸጣለህ። ቀንም በአምስት አምስት የሚሆን በ50 ብር በ50 ይች በትንሿ አዎ።
ለሆቴል ነው። 50 ሳንቲም። በ50 ሳንቲም አንድ እንጀራ 50 ሳንቲም አንድ እንጀራ ያኔ 50 ነጭ ጤፍ ነው?
በዛን ጊዜ አዎ። ጤፍ ጤፉ 12 12 ምናምን ነበር የሚገዛው አዎ።
ነጭ ነው። ኩንታሉ 12 ብር። 12 ብር ኩንታል ገዝተው እንግዲህ አንድ እንጀራ 50 ሳንቲም ይሸጡ ነበር።
በዚያ ነበር።
ሆቴልም ያስረክቡ እንደነበር አጫውተውኛል። ለማን ሆቴል ነበር?
ሰሜን ሆቴል።
ለሰሜን ሆቴል ያቀርቡ ነበር።
ሰሜን ሆቴል በድርድር
እዛ እንጀራ ያቀርቡ ነበር። ተወዳድረው እንጀራ ያቀርቡ ነበር። ከዛ እንጀራ እየጋገሩ ብዙ አመት ከኖሩ በኋላ ትዳር መሰረቱ። እዚህ ነው የመሰረቱት ወይስ ጎንደር ነው?
ጀማ አገሬ ነው።
አገሮት ትዳር መስርተው ነው ትተውት ነው የመጡት ትዳሩ?
አገሬ ላይ፣ አዎ፣ አገሬ ላይ መጀመሪያ ያቸው የልጅቷ እናቴ እሷ ልጅ መጣች። እሷ ወለደች። እሷ ልጅ
አንድ ልጅ ብቻ ነው የወለዱት?
አዎ።
አንድ ልጅ ወለዱ።
አንድ ነኝ፣ አንድ ነኝ።
አንድ ልጅ። ከዛ የአንድ ልጅ ከወለዱ በኋላ እሷም ቶሎ ተዳረች።
ተዋለደች።
በስንት አመቷ ነው የተዳረችው እዛ?
በዚህ ሀገርማ በጎንደር እኮ 506።
5 አመት 5 አመት 6 አመት ሆና ትታጫለች።
በዛን ጊዜ ነው እኔ መጣ። እሷ እዚያ ጥዬ መጥቼ ሰመጥቼ በእሷ ኋላ መጣች እዚህ እኔ ልታየኝ።
አሃ፣ እርሶን ልጠይቅ መጣች።
ልታይ መጣች። በዚያ ይቺ ልጅ ወለደች።
ከዚህ አንድ ልጅ ወስድ ደግሞ ሌላ አንድ ልጅ ወለደች።
አዎ ወለደች። አዎ።
አሁን ደግሞ እሷ ደግሞ ሁለት ወልዳ ቅድመ አያትም ሆነዋል።
አዎ አድርገዋል። የኑሩልኝ እነሱ። አዎ ኑሩልኝ።
ከዛ በኋላ ወደ ቄጤማ ደግሞ ንግድ ገቡና እኔ የማውቀው እንግዲህ ጊዮርጊስ ቄጤማ ሲሸጡ
ቄጠማ ጊዮርጊስ ገዛሁኝ። አዎ ቄጠማ ገዛሁ።
መሸጥ ጀመሩ።
አዎ።
እንግዲህ ላለፉት 15 ዓመት በላይ ቄጤማ ሲሸጡ እንደነበር ነው ይሆናል። ጊዮርጊስ በር ላይ እዚሁ ፒያሳ አራዳ ጊዮርጊስ ላይ ቄጤማ ይሸጡ ነበር። ቄጤማ ንግድ እንዴት ነው ያዋጣል?
ይሁን ተመስገን ነው። መቼስ እንግዲህ እሱማ ለቤት ነው፣ ሌላ ስለሌለህ ለቤትም ለምንም ራስህን ችለህ ልጆችም መያዝስ ከባድ አይደለም። አዎ።
እንግዲህ አሁን እስከ 80 ዓመት እድሜዎት መጨረሻ ድረስ እንግዲህ አሁን 7-8 ወር አካባቢ ነው ትንሽ አሞት ከህመም በኋላ ነው ቄጤማ መሸጡን የተዉት እንጂ እስካሁን ይሸጡ ነበር።
አዎ፣ ልጆችንም ችግር አልጠራሁም ነበር፣ ምንም አላልኩ ነበር።
ይሸጣሉ ቄጤማ።
አዎ ልጆች።
በዚህ እድሜዎት ግን ስራ ሲሰሩ እስቲ አሁን በዚህ ዘመን ብዙ ወጣቶች አሉ ስራ የሌላቸው፣ መስራት እንዳለባቸው እስቲ መከሯቸው። እርስዎ ስራ ሲሰሩ ነው የኖሩት በዘመኖት ሁሉ እና ምን ይላሉ እስቲ ስለ ስራ?
እነሰማ ደህና መቼም መስራት ነው እንጂ ሌላ ምን ይላሉ?
እስቲ መከሯቸው።
መስራት ተፈለግ ትችላለህ። እርግጥ አሁን ሁሉም ነገር ችግር ሆነ፣
ኑሮ ከባድ ሆነ፣
ክቢ ሆነ። ምን የለን አሁን ምን ታደርገኛለች ይቺ ልጅ፣ ምን ትይዛለኝ? አንተ በሰጠችን ገንዘብ አሁን በቀደም ምን ታደርጋለች ይቺ ልጅ? ልጆቿን ትይዛለች፣ እኔን ታስተዳድራለች።
ትንሽ ናት ገንዘቡ፣ ኑሮና የሚገኘው ድጋፍ በቂ አይደለም።
የት ይመጣሉ ለነሱ?
ድሮ እንዴት ነበር የሚኖሩት? በስንት ብር እስቲ ይኖሩ ነበር? ምን ምን ይገዙ ነበር? አሁን ለምሳሌ ያኔ 12 ብር ኩንታል ጤፍ ገዝተው
10 ብር 20 ኪሎ ምናምን ተገዝቶ
ያኔ ኩንታል ገዝተው ይኖሩ ነበር። እንዴት ነበር ያኔ ኑሮ? ኑሮ እንዴት ነበር?
50 ብር ይሁን እንትን ቤቱ
ኪራይ።
አዎ።
ኑሮስ እቃ ውስጥ የሚገዟቸው አስቤዛዎች ምናምን እንዴት ነበሩ ያኔ?
በድሮ ጊዜ አዎ አዎ ርክሶ ነበር፣ ርክሶ ነበር።
ርካሽ ነበር። በርካሽ ነበር የሚገዙት።
አዎ።
አሁን ያን ዘመን ሲያስታውሱ፣ አሁን ደግሞ ያሉበትን ሁኔታ ሲያዩ እንዴት ነው ይሄንን ጊዜ የሚረዱት?
አይ ተወኝ እስቲ አሁኑና አሁኑን ተው ተው እስቲ። እና እንግዲህ እዚህ እንግዲህ እሱ ይሁነን ነው።
አሁን እኛ ጋር ድጋፍ ከተጀመረሉት እንግዲህ የመጀመሪያው ድጋፍ ካደረግንላቸው አረጋውያን መካከል ቀዳሚ ነው እርሶ። 2 ዓመት ሆኖታል እኛ ጋር። ያኔ አርቲስት ሚሊዮን ነበረ እርሶን የሚደግፈው። እንግዲህ መጀመሪያ ላይ 500-500 ብር ነበር የምንሰጣችሁ፣ ከዛ 700 ብር ሆነ። አሁን ከዚህ ወር ደግሞ አንዳንድ ሺህ ብር ሆኗል። እንዴት ነው ይሄ ድጋፍ ያግዞት ነበር? ይጠቅሞት ነበር?
ያግዛል እንጂ መብራት ይችላል።
እስቲ ምን ያደርጉባታል? እሺ።
ምን ይላል?
ምን ምን ይገዙባት ነበር?
ለመብራት ተቸፎ ለሌላ መቼም ለመርፌ ለውሃ እከፍላለሁ፣ አንጥቼ እከፍላለሁ። አሁን
በዚች ይኖራሉ።
በዚህ ሰፈራለሁ። ሌላ የለኝም።
የእርስዎ ልጅ ደግሞ ታግዞታለች።
አዎ እሷ ደግሞ
እሷም ተሯሩጣ እየሰራች በዚህ ነው የምትኖሩት በጋራ።
አዎ በዚች ነው እንትን የምለው።
ጤናዎትስ አሁን እንዴት ነው? እንግዲህ 80 ዓመት ደርሰዋል። በዚህ እድሜዎት እንዴት እየኖሩ ነው? ጤናዎት እንዴት ነው?
አሁን ያመኛል፣ አሁን ያመኛል፣ በጣም አሁን ያመኛል።
ምንድን ነው የሚያሙት?
የደም ግፊያው መጣብኝ፣ እሱ መጣብኝ። አሁን እሱ ጤና ሊሆነኝ አልቻለም። አዎ እሱ
አይኖትስ ከዚህ በፊት አይኔንም ያመኛል ብለው ነበር።
ይቺ እንትኑ እንትን ሲልብኝ የደም ግፊው ትንሽ ይችን እንትን አለች።
ታከሙ? አይኖትን ታክመዋል? እኔም ጋር ታክመዋል። ከዚህ በፊት እኔ ያላሳከምኩትም እዛኛ ህንጻ ላይ
አስጠቀመኛል። አዎ
ታክመዋል። ስለዚህ አሁን አይኖት በምን ሁኔታ ላይ ነው ያለው? እንዴት ነው?
በዚች ያመኛል፣ ይችን ያመኛል፣ ይችን ታመኛለች። እንደገና ትነሳ እንትን አለች፣ ታመኛለች፣ ታመኛለች። የኔ ልጅ
እየተከታተሉ ነው ሕክምና ታዲያ?
አዎ እየታፈስኩ ነው። ያው ትንሽ ይሻለኛል ብዬ ነው እንጂ ያመኛል የኔ ልጅ።
እሺ እስቲ እንግዲህ ማማ ለምለም መጀመሪያው ያው ሚሊዮን ነበር የሚያግዞት፣ አሁን ደግሞ የቤቲጂ የውበት ሳሎን ባለቤት ወይዘሮ ቤተልሔም በየወሩ እርሱን እየደገፈች ትገኛለች እና ከኛ ጋር ባገኙት ድጋፍ ምን ተጠቀሙበት? እስቲ ስለ ያመጣሎትን ለውጥ ይንገሩን። ለውጡ እንዴት ነው? በተደረገሎት ድጋፍ ደስተኛ ነው ወይ? እያገዙት ነው ወይ የሚለውን እንጫወት።
ቤቴም የተቻለ ልብስ አልብሳኛለች።
እሺ።
ምን አድርጋልግልኝ እግዜር ይስጠልኝ። አንተም ባለኸው ባለች ተደፋኛለኝ አለህ እንግዲህ። አዎ።
ሌላው ማማ ለምለም እንግዲህ ትልቁ ነገር ለአመታት ያው ሰርተዋል፣ ለፍተዋል። በእድሜው ሁሉ የሚችሉትን ሁሉ እያደረጉ እዚህ ደርሰዋል። በቅርቡ ደግሞ ንስሐ ገብተው ስጋው ደሙንም ተቀብለዋልና ይሄ በዚህ አጋጣሚ በጣም ደስ ብሎኛል። እኔም መክሮት ነበር አይደለ?
ልጅቷ በጣም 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 አረድብኝ። በአሁኑ ሰዓት ብዙ ነገር አድርጋ አረገችልኝ። ለማርኮመ ወስዲያ እንደዚህ እንጀራ ጋግራ ወስዲያ እዚያ ወስዲያ የእንትን ሰጥታ ሰጠችልኝ። እግዜር ይስጣት፣ እግዜር ይስጣት ብትኖረው ነው ያደረገች። እርግጥ የላትም፣ ምስኪን ናት፣ ምስኪን ናት፣ ምስኪን ናት።
ግን ያው እንደ አቅሟ የልጅ ልጆት እያገዘችዎት ነው ያለችው።
አሁን እሷ ናት፣ ሌላ የለኝም፣ ምን የለኝም። እሷ ናት። ተለለት ተይ ትመጣብኛለች። የት ታመጣለህ አባይ? የት ታመጣለህ? አዎ።
በዚህ ሁኔታ ነው እየኖሩ ያሉት።
አዎ።
አሁን እቤት እንግዲህ ቁጭ ብለው ነው የሚውሉት። በፊት ያው ስራ የለመደ እጅ ነው። አሁን ቤት ቁጭ ብለው ይውላሉ። እንዴት ነው ታዲያ አረጋዊነት ቁጭ ብሎ ቤት ማሳለፍ? እስቲ እንዴት ነው ስራ የለመደ እጅ?
ወይ አንተ ተወኝ እስቲ።
እንዴት እየኖሩ ነው ቤት ሲውሉ? አሁን ምን ይሰማዎታል?
ምን ይሻለኛል የኔ ጌታ፣ ምን ይልላል መቼስ እዚያ አንተ መታ መቼ ፈጣሪ ያለ እንግዲህ እሱ ፈጣሪ ያለኝ እሱ እንግዲህ
ነው። አሁንም ልስራ ሄጄ ስራ ብጀምር ይላሉ ያስባሉ?
ቢታመኝ ጤና ቢሆነኝ ቢኖረኝ ነበር።
አሁንም ልስራ የሚል ስሜት አለ ውስጥ። ስራ ይወዳሉ በጣም?
የለም ስራን ያልችልም ነበር። እንዲህ አሁን እንኳን ሲሻለኝ እንኳን ወደ ቤት መሆነሽ ነው ልጄ እንደዚህ ነው አለ።
ይወዳሉ።
ምን ይደረግ።
እንግዲህ እማማ ለምለም ጥሩ ጨዋታ እያደረግን ነው። ተመልካቾችም ይህንን ጨዋታ እየተከታተሉ ነው የሚገኙት። እስቲ ድጋፍ ላደረጉ ለሚያግዙን ሰዎች ይመርቁ እስቲ ለሀገራችን።
እግዜር ይስጥልኝ እናቴ፣ እግዜር ይስጥልኝ ጌታ እናቴ፣ ቤቴንም እግዜር ይስጥልኝ፣ አንተንም ያኑርልኝ እናቴ። እንግዲህ በሆነው እንግዲህ አንድ ነገር እንግዲህ ልጄን እንግዲህ አንድ ነገር በረኩታላችሁ። ትንሻችሁ ይሄን ትንሹን ጭልጭልጫውን ታገኘው አብሮ ድግም ብትረዱልኝ ደስ ይለኛል። ይህን ጭጩን ጭጩን አባት የለውም ምን የለውም።
እሺ
አባት የለውም፣ አባት የለውም። እሱ ቢኖርልኝ ደስ ይለኛል። ደስ ቢልልኝ። 2 ወር ሙሉ ነው ይሄ ጥናሹ ስንት ቤት ይዞኝ ሄደ። እማዬ ነይ እንዲያትወርቂ እያለ።
ህፃኑ ልጅ የልጅ ልጅ ነው አሁን።
ጥናው ትንሹ።
እንግዲህ ቅድመ አያት ሆነዋል። ልጅ ወለዱ፣ አንድ ልጅ ወለዱ። እሷ ደግሞ አንድ ወለደች። ከዛ የወለዷት ደግሞ ልጅ አሁን ሁለት ወልዳ ቅድመ አያት የልጅ ልጅ ሁሉ ማየት ይችለዋል በዚህ እድሜዎት።
እንግዲህ አለ እንግዲህ ፈጣሪ።
እሺ እንደው በመጨረሻ ልክ እንደ እርሱ አይነት አረጋውያን በዚህ እድሜ የሚኖሩ ብዙ ሰዎች በየቤቱ ይኖራሉ። ደጋፊ የሌላቸው፣ ጧሪ የሌላቸው። እርሱ አንድ የልጅ ልጅ በመኖር ልጅ በመውለዶት የልጅ ልጆት
እሷ ባትኖር ምን ታደርገኝ ነበረ?
እንደዚህ ደግሞ ልጅ የሌላቸው በየቤቱ ደጋፊ የሌላቸው አረጋውያን አሉና እንደው ምን ይላሉ? ምንድን ነው የሚሉት? አሁን ሌሎቹ እንዲደገፉ እንዲታገዙ እስቲ ይህንን የሚመለከቱ ብዙ ሰዎች ስላሉ እርስዎ አንደኛ የልጅ ልጅ በመኖሯ አገዘችዎት፣ ሁለተኛ ደግሞ እኛም የቻልነውን ያህል እያገዝን ያለ ነውና እስቲ እንደው ምንድን ነው የሚሉት?
እንግዲህ ተመስገን ነው የምለው፣ ተመስገን ነው የምለው፣ ተመስገን ነው። እሷ ባትኖረኝም ምን ሆን ነበር? ምን ሆን ነበር? ምን ሆናለሁ? በአሁኑ ጊዜ ጊዜ ችግር ነው። ጊዜው ክፉ ነው። ጊዜው ክፉ ነው። ጊዜ ክፉ ነው። እሷ ምን ይደረግ እንግዲህ።
እስቲ በልጅነቶ ጨዋታ ምን አይነት ጨዋታዎች ያኔ ልጅ ሆነው ወጣት ሆነው ምን አይነት ጨዋታዎች ላይ ያተኩሩ ነበር?
ወይ ጉድ እናቴ ተውስ እስቲ።
እንዴት ነበር በዓል የሚያከብሩት? ጨዋታ ሲኖር፣ ማህበራዊ ነገር፣ ሰርግ ሲኖር፣ ሌሎች ሌሎች ነገሮች ሲኖሩ ጊዜውም ደግ ነው።
ደህና ነበር። ደህና ነው። በሰው በሁሉ በሰርጉ በሁሉ ተሳሰብ ይሄ ነው ልክ ነክን ምን ይሆናል?
ያኔ ይሳተፉ ነበረ። አሁን ግን ያው ቤት ነው የሚውሉት፣ ብዙ ጊዜዎትን ቤት ነው አይደል? አሁን ቤተክርስቲያን ይሄዳሉ ችለው? አሁን በቅርብ
ሄደ ነበር። አሁንም ቢደከመኝ ደከመኝ። አዎ ደከመኝ፣ በጣም ደከመኝ።
አሁን ለቁርባን ሲሆን ብቻ ነው ቤተክርስቲያን የሚሄዱት።
ደካማም ነው እንግዲህ እዚያ እዚያ ታለች እንግዲህ በደካም ነው።
እንግዲህ ኧረ እንግዲህ ምን ይደረግ።
አይዞት በርቱ፣ እግዚአብሔር ከእርሶ ጋር ይሁን። እንግዲህ ቀሪ ዘመኖትን ደግሞ ከእግዚአብሔር ጋር እንዲያሳልፉ ምኞቴ ነው። በመጨረሻ እንግዲህ ያው መርቀውናል። የኢትዮጵያን ሕዝብ ደግሞ ይመርቁ።
እናቴ አዎ ይኑር እንግዲህ ይኑር።
አሜን። እሺ ማማ መልካም ዘመን ይሁንልዎት፣ በርቱ።
እንግዲህ አሜን።
ቀሪ ዘመኖትን ደግሞ አሁንም ከእግዚአብሔር ጋር እንዲያሳልፉ የጀመሩትን የክርስትና ጉዞ ደግሞ አጠንክረው ይቀጥሉ።
አሜን ያድርገው። እንግዲህ
ስጋው ደግሞ እየተቀበሉ ከዚህ በኋላ እርሶ ጸሎት ነው። ለኢትዮጵያም ጸልዩ፣ ለቤተሰብ፣ ለልጅ፣
ለእናንተም ይለያቻችሁ፣ ለሁሉም ይሆናችሁ። እንግዲህ
ጸልዩ እንግዲህ ለሀገራችንም ለቤተሰብ።
እንግዲህ ይሁን።
ደስተኛ ኖት አሁን? ደስ ብሎት እየኖሩ ነው?
ቆንጆ ነው፣ ቆንጆ ነው። ተመስገን ነው። እንዴ
እዚህ በመድረሶት ይሄን እድሜ ያላየ ስላለ
ያላየማ ተመስገን ነው፣ ተመስገን ነው።
ደስተኛ ኖት?
ተመስገን ነው።
የጎደለ ነገር አለ እንዴ ማማ ለምለም? እስካሁን እንደው የጎደለ ቅር ያሎት ነገር አለ? በዚህ ዘመን ሲኖሩ ቅር የሚያሰኞት ነገር አለ?
ምን ይኖራል? በደህናው ጊዜ ደህና ኑሮናል ኑሮናል። እንግዲህ እሱ ፈጣሪ እንግዲህ መኖር ወደና
እንደው የቀረ አለ እንዲህም ባላደርግ የሚሉት ነገር አለ?
አረ ምንም ያገኝ የለን፣ ምንም ያገኝ
ሰርተዋል፣ የሚችሉትን ሁሉ አድርገዋል።
ሁሉንም ማለት ነው በቃ።
ስለዚህ ጥሩ ዘመን እንዳሳለፉ ይሰማዎታል።
አረ በስመ አብ አልፈን ታልፈን ታልፈን ነበር። ምን ታደርጋለህ ልጅ ታልፈን አለፍን ነበር።
አሁን ጊዜው ከባድ ሆነ።
ኧረ በስመ አብ ምን ይሆናል አሁን? ቤት ቤትህ ነው። በጣም ከባድ ነው።
እንግዲህ ድሮ 12 ብር ጤፍ አሁን ላይ የለም። ሰምተዋል? አሁን ስንት ብር እንደሚሸጥ ጤፍ ስንት ሰምተዋል? አሁን ስንት የሚሸጥ ይመስሉታል? በቅርብ ዋጋውን ያውቃሉ? ጤፍ ስንት ብር እንደሚሸጥ ኢትዮጵያ ውስጥ?
12 20 ብር 20 ብር ነበር በዛ ጊዜ።
ኧረ አሁን
አረገ አሁንማ ተለው
ስንት ብር የሚሸጥ ይመስሎታል? አሁን ሰምተው ያውቃሉ ዋጋውን?
ኧረ ተለውኝ። እንዴ አዎ፣ ወዲህ እንዴ
ስንት ይሎታል?
አሁን ምን 1000 አንድ ኧረ ብዙ አለ። አሁንማ እኔም ራሴን
አንድ ኩንታል ጤፍ አሁን 12 ብር ሳይሆን 15,000 ብር ገብቷል።
በረግ በሱም አይገኝም።
ያው ጊዜ እንግዲህ በጊዜ ውስጥ ለውጦች ይኖራሉ፣ አይገኝም። ያ የእናንተ ጊዜ ጥሩ ዘመን ነበር፣ ሁሉ ነገር ርካሽ ነው።
እንግዲህ እዚህ አለ።
እኛ ደግሞ ያው እዚህ ዘመን ላይ ነው ያለነውና እንግዲህ እግዚአብሔር ዘመኑ እንዲባርክልን የመጨረሻ የሚሉት ነገር ካለ እና እንጨርስ። የሚሉት ነገር አለ የቀረ የሚያስተላልፉት?
የለም። እንግዲህ እናንተ ታስተካከሉትና ምን እንደምታገኙት እናንተ በሉት።
እሺ ማማዬ፣ እሺ መልካም ጊዜ ይሁንልዎት ተመልካቾቻችን። እንግዲህ ላለፉት 2 ዓመታት በጎ ማዕድ በሚለው የድጋፍ መርሃ ግብራችን ላይ ተጠቃሚ ከሆኑት አረጋዊ መካከል 80 ዓመታቸው ነው እማማ ለምለም አለማየሁ ይባላሉ። እማማ ለምለም እንግዲህ ጎንደር ነበር የሚኖሩት። ከጎንደር አዲስ አበባ መጡ። ከዛ እንጀራ በመሸጥ ብዙ ዓመታትን አሳለፉ። ጎንደር እያሉም ትዳር መስርተው ነበር። አንድ ልጅ ነው የወለዱት። ያቺ የወለዷት ልጅ ደግሞ እዚህ አዲስ አበባ ከመጣች በኋላ አንድ ልጅ ከወለደች በኋላ ሕይወቷ ያልፋል። ያቺ አሁን የልጅ ልጅ ደግሞ እንደገና ሌላ ሁለት ልጆች ወልዳ በልጅ ልጅ የታገዙ የሚገኙ አረጋዊ ናቸው። አሁን ቅድመ አያት ሆነዋል። ይህ በጣም የሚያስደንቅ ታሪክ ነውና የ80 ዓመቷ ማማ ለምለም ላለፉት 15 ዓመትና ከዛ በላይ ደግሞ እዚሁ በገነተ ጽጌ ቅዱስ ጊዮርጊስ ቤተክርስቲያን ደጃፍ ላይ ቄጤማ በመሸጥ ይተዳደሩ የነበሩ አረጋዊ ናቸው። ያው እሳቸውም እንደነገሩን ስንቱን መንገድ አልፈው የመጡ እናት ናቸው። እንግዲህ የብርሃን ልጆች የቻለውን ሁሉ እያደረገ እማማ ለምለምን በየወሩ ላለፉት 2 ዓመታት እያገዝን እንገኛለን። ከዛም ባሻገር ወደ መንፈሳዊ ሕይወታቸው ተመልሰው ስጋውን በልተው ደሙን ጠጥተው ደግሞ የዘላለም ሕይወት እንዲያገኙ የብርሃን ልጆች የሚችለውን ሁሉ አድርጎ ተሳክቶልናል። እንግዲህ በነገው ዕለትም ስጋው ደሙን ለመቀበል በዝግጅት ላይ ነው የሚገኙት አይደለም እማማ ለምለም? ነገም ደግሞ ለመቀበል እንዴት ነው ዝግጅት?
ተተሻላይ ዛሬ አሞኛል፣
አሞታል፣ ትንሽ አሞታል። እስካሁን ስንት ጊዜ ቆረቡ?
3።
3 ጊዜ፣ 2 ጊዜ ነው፣ ሁለት መሰለኝ።
አይ አንድ በቅዘት ትናንትና ነበር።
ቆርበዋል፣ 3 ጊዜ ቆርበዋል። እሺ እንግዲህ በርቱ፣ እግዚአብሔር ከእርሶ ጋር ይሁን። ተመልካቾቻችን ከእማማ ለምለም ጋር የነበረን ቆይታ ይህን ይመስላል። ሰላም።